በያላችሁበት ቦታ ሆናችሁ ርቀታችሁን ጠብቃችሁ ራሳችሁን ሌሎችን ኮሮና ቫይረስ የተከላከላችሁ እንደምትከታተሉን እምነታችን ነው። ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ። የቀድሞ የትግራይ ክልል ፕሬዝዳንትና ምክትል ፕሬዝዳንትን ጨምሮ 9 የጁንታው ሲቪል አመራሮች እንዲሁም ከመከላከያ ከድተው ጁንታውን የተቀላቀሉ አመራሮች ዛሬ አዲስ አበባ ገብተዋል። ክቡራን ተመልካዮቻችን የዚህ ዜና ዝርዝር እንደደረሰ የምናቀርብ ይሆናል። መንግስት በትግራይ ክልል የወሰደውን ሕግ የማስከበር እርምጃ መጠናቀቅን ተከትሎ በወቅቱ በአፋጣኝ የመልሶ ማቋቋም መርሃ ግብር በመንደፍ ወደ ተግባር መገባቱን ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። በቅርቡ ከተለያዩ የአገሪቱ ክፍሎች የተፈናቀሉ ሰላማዊ ዜጎችን ለመደገፍ በብሪታንያ ለ3 ሳምንታት ሲካሄድ የቆየው የበይነ መረብ የገቢ ማሰባሰቢያ ዝግጅት መጠናቀቂያ ላይ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን እንደተናገሩት መንግስት ላለፉት 2 ሳምንታት ዘርፈ ብዙ የሪፎርም ሂደት ውስጥ መግባቱን አስታውሰው፣ በሌላ በኩል መንግስት በፖለቲካ፣ በማህበራዊና በኢኮኖሚው ዘርፍ እያካሄደ ያለው ሪፎርም ባልተዋጠላቸው የውስጥና የውጭ አካላት በተገመደ ሴራ ህዝባችን ለችግርና ለጥፋት ሲዳረግ ቆይቷል ብለዋል። መንግስት ክደት በፈጸሙ ኃይሎች ላይ እርምጃ በመውሰድ የህግ ማስከበርና ሀገርን የመታደግ ተግባር አከናውኗል። በተደረገውም ሁለገብ ርብርብ ጁንታው ፈጽሞ በማያገግም መልኩ ግብዓተ መሬቱ ተጠናቋል። ርዝራዦቹም በቁጥጥር ስር እየዋሉ ነው ብለዋል አቶ ደመቀ። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በኤምባሲዎቻችን አስተባባሪነት በዚህ መልኩ ወገኖቻችሁን ለመደገፍና ለማቋቋም የገንዘብ ማሰባሰብ ተግባር በማካሄዳችሁም አመሰግናለሁ ብሏል። መንግስት ዲያስፖራው በቀጥታም ሆነ በተዘዋዋሪ በሀገር ግንባታ ላይ እንዲሳተፍ የህግ ማዕቀፍ ማሻሻያዎችና ተቋማትን የማደራጀት ተግባራት ማከናወኑን ገልጸው ዲያስፖራው በሰላም ግንባታ፣ በማህበራዊ ዘርፍ፣ በኢኮኖሚ፣ በባህልና በቱሪዝም በተናጥልም ሆነ በጋራ የሀገራችንን እድገትና ብልጽግና በመተባበር እንዲያፋጥን ምቹ ሁኔታዎች መፈጠራቸውንም ገልጿል። ሪፎርሙን ተግባራዊ በማድረግ ረገድ ለመንግስት አስፈላጊ የሆነው የውጭ ምንዛሬ ችግርን ለመፍታት ገንዘብ በህጋዊ መንገድ ወደ ሀገር ውስጥ በመላክ የጥቁር ገበያን የገንዘብ ዝውውርን ለማምከን በሚደረገው ጥረትም የበኩላችሁ ሚና እንድትጫወቱ ጥሪ አቀርበዋለሁ ብለዋል። የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ እንደተናገሩት በብሪታንያ ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ቀደም ሲል ሀገራቸውን ለመደገፍ የገንዘብ፣ የእውቀትና የቴክኖሎጂ ሽግግር በማድረግ ከፍተኛ አስተዋጽኦ ማድረጋቸውን አስታውሰው አሁንም የተፈናቀሉ ወገኖቻችንን ለመርዳት ለምታደርጉት የገንዘብ ማሰባሰብ ጥረት ምስጋና ለማቅረብ እወዳለሁ ብሏል። ድጋፉ የማሰባሰብ ስራውን በተቀናጀ መልኩ በሁሉም አቅጣጫ ተጠናክሮ ቀጥሏል ያሉት የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ የተፈናቀሉ ዜጎችን መልሶ ለማቋቋም በቂ ልምድ ያለን በመሆኑ በአጭር ጊዜ ይጠናቀቃል ብለዋል። የዲያስፖራ ኤጀንሲ ዋና ዳይሬክተር ወይዘሮ ሰላም ዳዊት በበኩላቸው የዲያስፖራውን ሁለንተናዊ ተሳትፎ ለማሳደግ እንዲቻል መንግስት የዲያስፖራ ኤጀንሲ በማቋቋም ከሴክተር ተቋማት ጋር በመቀናጀት የዲያስፖራውን ተሳትፎ የማሳደግ ስራ በትኩረት በማከናወን ላይ እንደሚገኝ አብራርተዋል። በብሪታንያ የኢትዮጵያ አምባሳደር ተፈሪ መለስ ዲያስፖራው ሪፎርሙን በመደገፍ ከኤምባሲው ጋር በቅርበት እየሰራ መሆኑን በርካታ ማሳያዎችን ማቅረብ እንደሚቻል ገልጸው በሀገራችን ብሔራዊ ጥቅሞች ዙሪያ የዛሬውን የገቢ ማሰባሰቢያ ዝግጅት ጨምሮ በህዳሴ ግድብ የገንዘብ ድጋፍ የማድረግ፣ በኮቪድ ወረርሽኝ ወቅት ለቀረበው ጥሪ አፋጣኝ ምላሽ በመስጠት በገንዘብና በሕክምና መሳሪያዎች ድጋፍ መደረጉንም ተናግሯል። መረጃው ከለንደን ከሚገኘው የኢትዮጵያ ኤምባሲ ነው የተገኘው። የመገናኛ ብዙኃን ረቂቅ አዋጅ ከዚህ በፊት የህግ ማዕቀፍ ያልነበራቸው የበይነ መረብ መገናኛ ብዙኃን ህግ እንዲኖራቸው እንደሚያደርግ ተገለጸ። የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ የመገናኛ ብዙኃን ረቂቅ አዋጅ ላይ ውይይት አካሂዷል። ለተጨማሪው ትዕግስት የሻ ነው።
የመገናኛ ብዙኃን ረቂቅ አዋጅ የመገናኛ ብዙኃን ባለስልጣንን ከማቋቋም ጀምሮ ባለቤትና ፍቃድን በተመለከተ እንዲሁም የመገናኛ ብዙኃን መብትና ግዴታን በዝርዝር አካቷል። ረቂቅ አዋጁ ከዚህ በፊት የሕግ ማዕቀፍ ያልነበራቸውን የበይነ መረብ መገናኛ ብዙኃን ሕግ እንዲኖራቸው የሚያደርግ ይሆናል ተብሏል። ረቂቅ አዋጁ የመገናኛ ብዙኃን መብትና ሕገ መንግስታዊ ጥቅሞችን ለማቀናጀት አስፈላጊ መሆኑንም ተገልጿል።
በሕገ መንግስቱ እውቅና የተሰጠውን ሀሳብን የመግለጽ፣ የፕሬስና የመገናኛ ብዙኃን ነጻነትን መብትን ተገቢ የሆነ ተቋማዊና ሕጋዊ ጥበቃ እንዲያገኝ ለማድረግ ነው። ሌላው ረቂቅ አዋጁ ያስፈለገበት ምክንያት የመገናኛ ብዙኃን መብትና ሌሎች ሕገ መንግስታዊ እውቅና ሕገ መንግስታዊ ጥበቃ ያላቸው መብቶችና ጥቅሞች ተጣጥመው ሚዛናቸውን ጠብቀው ተግባራዊ እንዲደረጉ ለማድረግ ነው።
በመድረኩ ከሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ጥያቄ ተነስተው ምላሽ ተሰጥቶባቸዋል።
በተለይ አንቀጽ 7 ላይ ያስቀመጥነው የንዑስ አንቀጽ 1ና 2 ገለልተኝና ነፃ የሆነ የሚዲያ ተቆጣጣሪ አካል ማቋቋም አለብን የሚለውን መርህ ነው ለማንጸባረቅ የተሞከረው። ነፃ ስንል ከምንድን ነው የሚለውን ነገር ለማብራራት ምሳሌ ለመጥቀስ ነው የተሞከረው እና ከፖለቲካ ሊሆን ይችላል። ከፖለቲካ ብቻ ሳይሆን ግን ብዙ ጊዜ ነፃነትና ገለልተኝነት ከፖለቲካ ጋር በጣም ስለሚያያዝ ነው አጽንኦት መስጠት ያስፈለገው እና ከዛ ብቻ ሳይሆን ሃይማኖት፣ ማህበራዊ ተጽዕኖዎች ሊኖሩበት ይችላሉ ሚዲያዎች። ከዚህም ነፃና ገለልተኛ መሆን አለበት።
የመገናኛ ብዙኃን ባለቤቶች ወይም ባለአክሲዮኖች ዋና አዘጋጅ እንዳይሆኑ የቀረበው ክልከላ ምንድን ነው የሚለው ባለሙያው ከ25% ይሄ ውጤታማ ቁጥጥር ተብሎ የተቀመጠውን percent ያለፈ ከሆነ የባለቤትነት interest ኡ ይበልጥበታል። ስለዚህ እሱን ሰው ከ editorial process ውስጥ ማውጣት ተገቢ ነው የሚል ነገር ነው ያቀረብነው። ነገር ግን ከ25% በታች ከሆነ፣ percentage ኡ ዝቅ ያለ ከሆነ፣ የባለቤትነት ድርሻ ቢኖረውም እንኳን ባለሙያ እስከሆነ ድረስና ለዛ ስራ ይመጥናል ከተባለ የመስራት ነፃነቱ ይከበርለታል በሚል ሁለቱን ጽንፍ የያዙና በጣም በተለያየ ወገን ይቀርቡ የነበሩ ክርክሮችን ለማስታረቅ የተሻለ አማራጭ ብለን ያቀረብነው መንገድ አሁን የተቀረጸበት መንገድ ነው ማለት ነው።
የብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ ረቂቅ አዋጁ ተጨማሪ ኃላፊነትና የተሻለ ስራ ለመስራት ያግዛል ብለዋል።
በአደረጃጀቱ የተሻለ አደረጃጀት እንዲፈጥር ይረዳዋል የሚል እምነት አለኝ። በቂ የሆነ ነገር ግን ደግሞ የተገደበንም ደግሞ ስልጣን የሚሰጠው ስለሆነ ከህዝብ ወገን ሆኖ ከህዝብና ከመገናኛ ብዙሃኑ መካከል ሆኖ በትክክል መስራታቸውን፣ ህዝብም ላይ ህዝብ የሚገባውን ግልጋሎት ማግኘቱን፣ ጉዳትም ያልደረሰበት መሆኑን እያረጋገጠ የሚሄድና ከሌሎች የእርስ በርስ መቆጣጠሪያ መንገዶች ጋራ፣ ለምሳሌ እንደ ሚዲያ council ካሉ የጋዜጠኞች ማህበራትን ጋራ ተቀራርበው በመስራት የአገራችን የመገናኛ ብዙሃንና የጋዜጠኝነት ጥራት ከፍ እንዲል የበኩሉን አስተዋጽኦ እንዲያደርግ ይረዳዋል ብዬ አስባለሁ።
የመገናኛ ብዙኃን ረቂቅ አዋጅ በሕግና በፍትህ አማካሪ ጉባኤ የተዘጋጀ ሲሆን የመገናኛ ብዙኃንና የሕግ ባለሙያዎች ተሳትፈውበታል።
በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረ ኃይል የመተከል ዞንን የጸጥታና የሕግ ማስከበር ስራ ከተረከበ በኋላ አንጻራዊ ሰላም መስፈኑ ተገለጸ። የጸጥታና የሕግ ማስከበር ስራውን በአንድ ወር ጊዜ አጠናቆ ለአስተዳደሩ ለማስረከብ እቅድ ነድፎ እየተንቀሳቀሰ ነው ያለው ግብረ ኃይሉ የ2 ሳምንት ስራውንም መገምገም ጀምሯል። ግብረ ኃይሉ ባደረገው ግምገማም ከዞን እስከ ወረዳ ያሉ ኃላፊዎችና የአጎራባች የአማራና የኦሮሚያ ክልሎች የተለያዩ ወረዳዎች ተወካዮችም ተሳታፊ ሆኗል። በጠቅላይ ሚኒስትሩ የተቋቋመው ግብረ ኃይል የመተከል ዞንን የጸጥታና የሕግ ማስከበር ስራ ከተረከበ በኋላ በተለያዩ ወረዳዎችና ቀበሌዎች ከህዝብ ተወካዮች፣ ከሀገር ሽማግሌዎች፣ ከምሁራንና ከወጣቶች ጋር ምክክር ማድረጉም ተነግሯል። ጎን ለጎንም በሽፍታ ቡድን ላይ ሕግ የማስከበር እርምጃ በመውሰድ ተቆጣጥሯቸው የነበሩ ቦታዎችን ማስለቀቅ መቻሉ ከተሰሩት ተግባራት ዋና ዋናዎቹ ናቸው ተብሏል። ባለፉት 2 ሳምንታት በተሰራው ስራ የመከላከያ ሰራዊት በሁሉም አካባቢ ተሰማርቶ ሕግ የማስከበር ዘመቻ በማከናወኑ በዞኑ አንጻራዊ ሰላም ሰፍኗል። የዜጎች ጸጥታ ስጋትም ቀንሷል ተብሏል። በተሳሳተ መረጃ ወደ ጫካ የገቡ ዜጎች ወደ ቀያቸው እንዲመለሱ የተደረገ ስለመሆኑም በግብረ ኃይሉ ተገልጿል። ከጥፋት ቡድኑ ውድመት የተረፈው የአርሶ አደሮች ሰብልም ከመከላከያ ሰራዊትና ከጸጥታ ኃይሉ ጋር በመቀናጀት እየተሰበሰበ ነውም ተብሏል። የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ኦነግ ሸኔና ሌሎችም የህወሓት ቡድን አባላት ሙሉ በሙሉ ካልተወገዱ በአካባቢው ዘላቂ ሰላም ለማስፈን አስቸጋሪ እንደሚሆንም ነው የተጠቆመው። በመተከል ኃላፊነታቸውን ያልተወጡ የወረዳና የቀበሌ የስራ ኃላፊዎች እንዲነሱና በወንጀል ሕግ እንዲጠየቁ የተደረገ መሆኑን የገለጸው ግብረ ኃይሉ በተጨማሪም አዲስ የሚመረጡ የስራ ኃላፊዎች ህዝብ መምራት የሚችሉት በህዝብ ፊት ቀርበው ተቀባይነት ሲያገኙ ብቻ እንዲሆን እየተሰራ ስለመሆኑም ነው የተነገረው። ግብረ ኃይሉ በቀጣዮቹ 2 ሳምንታት ደግሞ የትምህርት ቤቶችን የመማር ማስተማር ሂደት ማስጀመር፣ የጤና ተቋማትን ሙሉ በሙሉ ለአገልግሎት ክፍት ማድረግና ተፈናቃዮችን ወደ ቀያቸው እንዲመለሱ የተለያዩ ተግባራት እንደሚያከናውንም ነው የተገለጸው። በምዕራብ ወለጋ ዞን ስር ባሉ ወረዳዎች ውስጥ በተደረገው የህግ የበላይነትን የማስከበር ስራ 8 የኦነግ ሸኔ ታጣቂዎች ላይ እርምጃ ተወሰደ። በህግ ማስከበር ስራው 6 የኦነግ ሸኔ ታጣቂዎች ከ87 ግብረ አበሮቻቸው ጋር በቁጥጥር ስር ውለዋል። ለ2 ወራት በዞኑ በተደረገው የህግ የበላይነትን የማስከበር ስራ 265 የኦነግ ሸኔ ታጣቂዎች ላይ እርምጃ መወሰዱም ነው የተገለጸው። የኦነግ ሸኔ ታጣቂዎች ሲጠቀሙበት የነበረው የተለያዩ የጦር መሳሪያዎች በቁጥጥር ስር መዋላቸውንም ከኦሮሚያ ፖሊስ ኮሚሽን የተገኘው መረጃ ያመለክታል።
የሰላም ሚኒስትር ሙፈሪያት ካሚል ኢትዮጵያ ዘላቂ ሰላሟ የተረጋገጠ ሀገረ መንግስት እንዲኖራት የብሔራዊ የበጎ ፈቃድ አገልግሎት ላይ እየተሰራ መሆኑን አስታወቁ። ሀገራዊ መግባባትን በማረጋገጥ ዘላቂ ሰላምን ለማስፈን ብሔራዊ የማህበረሰብ አቀፍና የሊቃ ምክሮች ላይ ስራዎች እየተከናወኑ መሆናቸውም ነው የተገለጸው። ቶማስ ኃይሉ ዝርዝር አለው።
በኢትዮጵያ ዘላቂ ሰላምን ለማረጋገጥና የዲሞክራሲ ስርዓቱን በጽኑ መሰረት ላይ ለመገንባት የሰላም ሚኒስቴር ባለፉት 2 ዓመት ተኩል ጊዜያት ብሔራዊ የማህበረሰብና ልሂቃን ተኮር የምክክር ስራዎች ላይ በትኩረት መስራቱን የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ገልጸዋል። ይህ ታዲያ ማህበረሰቡ የራሱን አጀንዳዎች በመፍጠር ለዘላቂ ሰላም መረጋገጥ አስተዋጽኦ እንዲያደርግ ዓላማ እንዳለው ገልጸዋል።
መሰረተ ሰፊ ዴሞክራሲ መገንባት ካስፈለገ ከህብረተሰቡ የነቃና የተደራጀ ተሳትፎ ውጪ የሚረጋገጥ አይሆንም ማለት ነው። ስለሆነም ህብረተሰብ ተኮር የምክክር መድረኩን ቀበሌ አቀፍ በሆነ መንገድ ነው የቀረጽነው። በየመንደሩ በየጎጡ በተቀመጠው ስታንዳርድ መሰረት አጀንዳ ከላይ ወደ ታች የሚወርድ ሳይሆን በነፃነት ከከባቢው፣ ከቤቱ፣ ከራሱ ጀምሮ እስከ ሀገር ባሉ ጉዳዮች እየተወያየ አጀንዳ እንዲቀርጽ ለማድረግ የሚያስችል ነፃነትን የሚያጎናጽፍ ዲዛይን ነው።
የማህበረሰብ አቀፍ የምክክር መድረኩ ታዲያ በሁሉም የሀገሪቱ አካባቢዎች በየሳምንቱ መካሄድ መጀመሩና ከህብረተሰቡ የሚነሱ ሀሳቦችን ቢሆኑ ሀገራዊ ብሔራዊ መግባባት እንዲፈጠር መሰረት የሚጥል ይሆናልም ብለዋል ሚኒስትሯ።
አሁን የጀመርነው ስራ ለረዥም ጊዜ የሚሻገር የሚቆይ ቢሆንም የመጀመሪያውን ምዕራፍ ለ3 ተከታታይ ወራት በማከናወን የመጀመሪያ ምዕራፍ ወሳኝና መሰረታዊ በሚባሉ ጉዳዮች ላይ የተቀራረቡ ሀሳቦችን ይዞ መውጣት። የሚኒስትሪው ስራ ከኋላ ሆነን የሚፈልጉትን ነገር ማመቻቸት ነው። አጀንዳ ምንቀርጸው ነገር የለንም። ባለቤትነቱ ግን የሁሉም ዜጋ፣ ሀገር በሁሉ ዜጋ ተሳትፎ ነው የሚሰራው።
በሊቃን ተኮር መድረኮችም ቢሆን የፖለቲካና የሚዲያ ባለሙያዎች፣ የታሪክ ምሁራን፣ የሃይማኖት አባቶች እንዲሁም ሌሎች ብሔራዊ መግባባት እንዲፈጠር የሚያነሷቸው ሀሳቦች ላይ መግባባት እንዲፈጠርና ዘላቂ ሰላምን ለማረጋገጥ የምክክር መድረኮች እየተካሄዱ ስለመሆኑም ሚኒስትሯ ገልጸዋል።
በተለያየ አፈጻጸም ደረጃ ላይ ይገኛል የልሂቃን ተኮር የምክክር መድረኩ። ቢያንስ ታሪክን የምንመለከትበት መነጽር ምን ይሁን የሚል ነው የመጀመሪያው። ታሪክ ማስለቀሻ፣ ቁስል መቆስቆሻ፣ ትናንት ውስጥ መኖሪያ ሳይሆን ታሪክ ከትናንት ተገቢው ትምህርት ተወስዶ ዛሬን መስሪያ ነገን መተለሚያ ይሁን። የዚህ ድምር ውጤት ታሪክ ለሀገር መገንቢያ መሳሪያነት ጥቅም ላይ ይዋል የሚል ስምምነት ደርሰዋል የታሪክ ምሁራን።
ሌላው ሚኒስቴር መስሪያ ቤቱ በብሔራዊ ማህበረሰብ አቀፍ አገልግሎት ፕሮግራም 35,000 ወጣቶች በተመረጡ 22 ዩኒቨርሲቲዎች ለስልጠና መግባታቸውና በ45 ቀናት ስልጠናም ለ10 ወራት በመላ ሀገሪቱ በመዘዋወር የበጎ ፈቃድ አገልግሎት ይሰጣሉ ያሉት ሚኒስትሯ ዘላቂ ሰላም እንዲገነባ የወጣቶች ሚና ወሳኝ ስለመሆኑም ገልጸዋል።
ሙያተኞች አሳትፈን ከከፍተኛ ትምህርት ተቋማት ካሪኩለም እንዲቀረጽ ነው ያደረግነው። የካሪኩለም ቀረጻው ሁለንተናዊ ስብዕናቸው የተሟሉ ወጣቶችን ለመገንባት የሚያስችል ነው። ሀገር ወዳድም የሆኑ ወጣቶች መሆን አለባቸው። ጊዜው የሚጠይቀውን የሀገር ወዳድነት አይነት የተገነዘቡ ወጣቶች መሆን አለባቸው።
ዘላቂ ሰላምን ማረጋገጥ የሀገረ መንግስትና የብሔረ መንግስት ድምር ውጤት ስለመሆኑ የገለጹት ሚኒስትሯ ሰላሟ የተረጋገጠ ኢትዮጵያን ለመፍጠር የዜጎች ሁለንተናዊ ተሳትፎ ወሳኝ ስለመሆኑም ገልጸዋል።
የመጀመሪያው ዜና ዝርዝር ደርሶናል። የቀድሞ የትግራይ ክልል ፕሬዝዳንትና ምክትል ፕሬዝዳንትን ጨምሮ 9 የጁንታው ሲቪል አመራሮች እንዲሁም ከመከላከያ ከድተው ጁንታውን የተቀላቀሉ አመራሮች ዛሬ አዲስ አበባ ገብተዋል። ዝርዝሩን ጥላሁን ካሳ አዘጋጅቶታል።
በሀገር መከላከያ ሰራዊት፣ በፌዴራል ፖሊስና በሌሎች የፌዴራል የጸጥታ ኃይሎች ቅንጅታዊ ስራ በብርቱ ጥረት ሲፈለጉ ቆይተው በቁጥጥር ስር ያሉ 9 የጁንታ ከፍተኛ አመራሮች ናቸው ዛሬ አዲስ አበባ የገቡት። የቀድሞ የትግራይ ክልል ርዕሰ መስተዳድር አባይ ወልዱ፣ የትግራይ ክልል ምክትል ርዕሰ መስተዳድር የነበሩት ዶክተር አብርሃም ተከስተ ከዘጠኙ የጁንታ አመራሮች መካከል ናቸው። ዶክተር ረዳይ በርሄ፣ አቶ ንጋቱ ሀልፎም፣ ዶክተር ሙለታ ይርጋም፣ ከዘጠኙ የጁንታ አመራሮች ወገን ናቸው። ጌታቸው ተፈሪ፣ አምደ ማርያም ተሰማ፣ ዕቁባይ ታፈረና ኪሮስ ሀጎስ ሀገርን ለመበታተንና በሌሎች ከፍተኛ ወንጀሎች ተጠርጥረው ዛሬ አዲስ አበባ የገቡ ዘጠኙ የጁንታው ከፍተኛ አመራሮች ናቸው። በምስራቅ እዝ 25ኛ ክፍለ ጦር የሶስተኛ ብርጌድ ኃይል አዛዥ መቶ አለቃ ስዩም ትርቦ ሀገርን ለማጥፋት ተሰማርቶ የነበሩ እነዚህ የጁንታ አመራሮችን ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በቁጥጥር ስር ለመዋል ከፍተኛ ጥረት ማድረጉን ተናግሯል።
ዛሬ የመጡ ተጠርጣሪዎች ያው በየበረሃ እንደ ጀርቲ ነው ጉድጓድ ቆፍሮ የሚኖሩት። ሰራዊታችን ከብዙ ውጣ ውረድ ደከመኝ ሰለቸ ሳይል እነዚህን በቁጭት በቃ ለመያዝ እስካሁን ጥረት እያደረገ ነው። እስካሁን እየተያዘ የመጣ ነውና አሁንም ቀጣይ የቀሩትን ለመያዝ አሁንም በቃ በእልህ ነው እንትን ሚና እየተጫወተ ያለ።
ሰራዊቱ የኢትዮጵያን ሕዝብ አደራ ለመወጣት የሚጠበቅበትን ድርሻ ለማበርከት ቁርጠኛ መሆኑንም ጠቅሷል።
ሰራዊቱ በሞራልና በቁጭት ነው በቃ በረሃ ላይ ነው እስካሁን ሌሊትና ቀን የሚሰራ ማለት ነው። ስለዚህ አሁን የቀሩትን በአጭር ጊዜ ውስጥ ለመያዝ ጥረት እየተደረገ ነው ያለ እና በጥሩ ሁኔታ ነው፣ በእልህ ነው በቃ ሰራዊቱ በእልህ ነው እስካሁን እየሰራ ያለ።
የቀሩ የጁንታ የጥፋት ኃይሎችን በአጭር ጊዜ በሕግ ፊት ለማቅረብ በትኩረት እንደሚሰራም ገልጸዋል። የኃይል አዛዡም
እኔ ለኢትዮጵያ ሕዝብ በጉጉት የሚጠብቀውን ይሄ ነበረ። አሁንም የቀሩትን ለመያዝ ለኢትዮጵያ ሕዝብ ለማሳወቅ በእልህና በቁጭት ስለምንሰራ የህዝቡ ድጋፍም እስካሁን እኛ በሞራል እንዲሰራ ያደረገን ህዝብ እንኳን ደስ አላችሁ ይላለሁ። አሁንም የቀሩትን በአጭር ጊዜ ውስጥ በሚዲያ እንደሚታዩ እርግጠኛ ሆኜ ነው የምናገረው።
የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የጁንታ አመራሮችን ከመከላከያ ሰራዊቱ መረከቡንም ለማወቅ ተችሏል።
በቀዳማዊት እመቤት ጽሕፈት ቤት የተገነባው በኦሮሚያ ክልል ሊበን ጩቃላ ወረዳ የሚገኝ የሁለተኛ ደረጃ ትምህርት ቤት የቀዳማዊት እመቤት ወይዘሮ ዝናሽ ታያቸውና የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በተገኙበት ተመርቆ ተከፈተ። የቀዳማዊት እመቤት ጽሕፈት ቤት በክልሉ አራት ዞኖች በተያዘው የትምህርት ዘመን ወደ መማር ማስተማር የሚገቡ ትምህርት ቤቶችን የገነባ ሲሆን በቀጣይም በተመሳሳይ ሁኔታ በአራት የተለያዩ ዞኖች ትምህርት ቤቶችን ገንብቶ ለአገልግሎት ለማብቃት መታቀዱም ነው የተገለጸው። ፋሲካ አያሌው።
በቀዳማዊት እመቤት ጽሕፈት ቤት በኦሮሚያ ክልል ምስራቅ ሸዋ ዞን ሊበን ጩቃላ ወረዳ በ20 ሚሊዮን ብር በጀት የተገነባው የሁለተኛ ደረጃ ትምህርት ቤትን ነው ቀዳማዊት እመቤቷ ወይዘሮ ዝናሽ ታያቸውና የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ ሌሎች የክልሉ ከፍተኛ አመራሮች በተገኙበት የተመረቀው። የኢፌዴሪ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውም ማህበረሰቡ እየተገነቡ የሚገኙ ትምህርት ቤቶችን በባለቤትነትና ኃላፊነት እንዲጠብቅ አደራ ብለዋል።
እና አደራ የምለው ትምህርት ቤቱ የእናንተ ነው። በስርዓት ይዛችሁ ራሳችሁ የተንከባከባችሁ በደንብ ይዛችሁ ለትውልድ የሚያልፍ አድርጋችሁ እንድትይዙ አደራ ማለት እወዳለሁ። እንግዲህ እኔ በባርኮት ነው የምጨርሰው። ተማሪው ተምሮ አገሩን የሚጠቅም፣ ቤተሰብን የሚጠቅም፣ ራሱን የሚጠቅም እንዲሆን ምኞቴን እገልጻለሁ።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ትውልድ ላይ መስራት እንደ ሀገር ማትረፍ በመሆኑ በዚህ ላይ ትኩረት ማድረግ እንደሚገባ ተናግረዋል።
ቀዳማዊ እመቤታችን ያደረጉልን ትልቁ ነገር ለሁለቱ መንገዶች መሰረት የሆነው የትምህርት የእውቀት ጉዳይ ነው። እነዚህ ሶስቱን ነገሮች ላይ ይሄ ትውልድ ጠንክሮ ከሰራ አንገቱን ቀና አድርጎ የጠነከረ ማህበረሰብ ሆኖ ከትውልድ ወደ ትውልድ የሚተላለፍ ነፃነት፣ ከትውልድ ወደ ትውልድ የሚተላለፍ ህይወት ይኖረዋል። ስለዚህ ከነዚህ ሶስቱ መሰረታዊ ነገሮች ዋነኛው የሆነውን የእውቀትና የቴክኖሎጂን ጉዳይ በዚህ መልኩ ስለሰሩልን፣ በአጭር ጊዜ ስላደረጉልን ደግሜ እያመሰገንኩ፣ የኦሮሚያ ክልላዊ መንግስትም ከዚህ በመማር ትምህርት ቤቶችን እያስፋፋ ይገኛል።
የቀዳማዊት እመቤት ጽሕፈት ቤት የሚያስገነባቸውን ፕሮጀክቶች መነሻ በማድረግም በክልሉ ለትምህርት ዘርፍ ከፍተኛ ትኩረት በመስጠት እየተሰራ መሆኑን የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ተናግረዋል።
ከዚህ በመማር ለኢፈ ቦሩ ፕሮጀክት ክቡር ፕሬዝዳንታችንን ዋና ሀሳብ ምንጭ የሆኑበት የኢፈ ቦሩ ፕሮጀክት በአንድ ጊዜ 4.9 ቢሊዮን ኢንቨስት በማድረግ 7 አዳሪ ትምህርት ቤት፣ 100 ትምህርት ቤት እንዲገነባ፣ 40 የተለያዩ ትምህርት ቤቶች እንዲመሰረቱ። ስለ ትምህርት ቤት ስናስብ ፕሮጀክትን በአጭር ጊዜ መጨረስ፣ እኛ የለመድነው አንድን ትምህርት ቤት በ5 ዓመት፣ አንድን ትምህርት ቤት በ6 በ7 ዓመት፣ እንደውም አንዳንዴ በ8 ዓመትም የመጨረስ ልምድ ነበር።
ግን ከቀዳማዊት እመቤታችን የተማርነው፣ ከእሳቸው ፕሮጀክት የተማርነው ትምህርት ቤትን በወራት የመጨረስ ነው ማለት ነው።
በቀዳማዊት እመቤት ጽሕፈት ቤት በኦሮሚያ ክልል አራት ዞኖች መሰል ትምህርት ቤቶች ተገንብተው የተጠናቀቁ ሲሆን በቀጣይም በተመሳሳይ ሁኔታ በሌሎች የክልሉ አራት ዞኖች ትምህርት ቤቶችን ለመገንባት መታቀዱም ተገልጿል።
የአዲስ አበባ ከተማ አስተዳደር የከተማዋን አርሶ አደር ችግር ለመፍታት እየሰራ መሆኑን አስታወቀ። የአዲስ አበባ ምክትል ከንቲባ አዳነች አቤቤና ሌሎች የከተማ የስራ ኃላፊዎች በተገኙበት ከአርሶ አደሩ ጋር ውይይት ተደርጓል። ከተማ አስተዳደሩ የአርሶ አደሩን ችግር ለመፍታት እየተሰሩ ባሉ ስራዎችና በቀጣይ በሚሰሩ ስራዎች ዙሪያ ነው ውይይት ያደረገው። በዚህም የከተማ አስተዳደሩም ሆነ አርሶ አደሩ ያሉ ችግሮችን ለመፍታት የጋራ መግባባት የሚፈጠርበት መድረክ መሆኑን የአዲስ አበባ ከተማ የአርሶ አደርና ከተማ ግብርና ኮሚሽነር ባዩ ሽጉጤ ተናግረዋል።
ስለ ለውጥ ስናነሳ ትናንትና ምን ነበር ውስጥ ነበር ነው የሚለው የጋራ መግባባት የሚፈጠርበት ነው። ዛሬ ደግሞ ለውጥ ውስጥ ነን። በዚህ በለውጥ ምን አገኘን የሚለው፣ ምን በእጃችን አለ፣ የተጀመሩ ጅማሮዎች ምንድን ናቸው፣ ወደፊት ሊያስፈነጥሩን የሚችሉ ስራዎች ምን በእጃችን አለ የሚለው ላይ የጋራ መግባባት ይፈጠራል። ይህም ብቻ ሳይሆን ይህንን ለውጥ አሁንም ዛሬም እንደ ተግዳሮት እንደ ችግር ያሉት ነቅሰን አቅርበን በዛ ዙሪያ ላይ የጋራ አድርገን ይህንንም ደግሞ የየራሳችን ድርሻ እንድንወጣ አርሶ አደሩ ራሱ የችግሩ ባለቤት ብቻ መሆን ሳይሆን፣ ችግሩን አንሺ ብቻ ሳይሆን ችግሩንም ከኛ ጋር የሚፈታበት አሳታፊነት የሚገኝበትና የባለድርሻ አካላትም ለአርሶ አደሩ ከታሰቡት ፕሮጀክቶች አንጻር ብዙዎች አሉ። ይሄንን ቶሎ ከመፍታት አንጻር፣ መሬት ለውጡ መሬት ከማስያዝ አንጻር የጋራ መግባባት የሚፈጠርበት መድረክ ነው ብለን ነው የምንጠብቀው።
ሪፖርተራችን ሙሉ ግርማ እንደዘገበው ከዚህ ቀደም በማህበራዊ፣ ኢኮኖሚያዊና በስነ ልቦናዊ ጉዳት የደረሰባቸው አርሶ አደሮችን መልሶ በማቋቋም ረገድ የአዲስ አበባ ከተማ አስተዳደር እየሰራ መሆኑን ነው አቶ ባዩ ያስረዱት።
ትናንትና የማግለል የማፈናቀል ሁኔታዎች ነበሩ። ከዛ ውስጥ ተወጥቶ ዛሬ ችግሩን ቀርበ ነው ችግሩ ላይ አብረን አቅደን አሁን የታዩ የተጀመሩ ከዚህ በፊት የተፈናቀሉ ለማህበራዊም ለኢኮኖሚያዊም ለስነ ልቦናዊ ተጋላጭ የነበሩትን መልሶ የማቋቋም ስራዎች ተሰርተዋል። ዘላቂ ድጋፍ እየተደረገላቸው ነው ያሉት። መልሰን ይህም ብቻ ሳይሆን በይዞታ ላይ የባለቤትነት መረጋገጫ እንዲያገኝ፣ ከዚህም ብቻ ሳይሆን በይዞታ ላይ የማልማት ቅድሚያ ሊያለማ የሚችልበት መብት እንዲያገኝ የተረጋገጠበት ሰዓት ላይ ነው ያለነው።
በኢትዮጵያ የመስኖ ፕሮጀክት ግንባታን በማጠናከር የአርሶ አደሩንና የህብረተሰቡን ልማትና ኢኮኖሚያዊ ተጠቃሚነት ለማሳደግ ትኩረት ተሰጥቶ እንደሚሰራ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተናገሩ። በደቡብ ክልል የካሊድ ዲጆ የመስኖ ፕሮጀክት ግንባታ ተጀምሯል። ይድነቃቸው ሰማው ዝርዝሩን አዘጋጅቷል። የሚያቀርበው ሁናቸው ታዬ ነው።
በውሃ መስኖና ኢነርጂ ሚኒስቴር እየተገነቡ ከሚገኙ የመስኖ ፕሮጀክቶች በደቡብ ክልል ስልጤ ዞን የካሊድ ዲጆ የመስኖ ፕሮጀክት የግንባታ ስራ ተጀምሯል። ፕሮጀክቱ ከ1.2 ቢሊዮን ብር በላይ ወጪ የሚካሄድ ሲሆን 8 ሚሊዮን ኪዩቢክ ሜትር ውሃ የመያዝ አቅም እንዳለውም ተገልጿል። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በግንባታው ማስጀመር ስነ ስርዓት ላይ እንዳሉት የመስኖ ፕሮጀክቱ ከ1800 ሄክታር በላይ መሬት የማልማት አቅም አለው። ለፕሮጀክቱ ስኬትም ህብረተሰቡና የሚመለከታቸው አካላት ርብርብ እንዲያደርጉ ዶክተር ኢንጂነር ስለሺ በቀለ ጠይቀዋል።
ግድቡ የ27 ሜትር ከፍታ፣ የ1731 ሜትር ርዝመት ኖሮት በአለትና በውስጥ በኩል በሸክላ አፈር ወይም clay core በምንለው የሚገነባ ነው። በዚህም 8 ሚሊዮን ኪዩቢክ ሜትር ውሃ የሚይዝ ሲሆን የዋና ዋናና ሌሎች የውሃ ቦይ ስራዎች፣ የተለያዩ የሃይድሮሊክስ ግንባታ ስራዎች፣ የውስጥ ለውስጥ መንገዶችና ሌሎችንም የሚያካትት ነው።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በበኩላቸው ፕሮጀክቱ ከመስኖ ልማት በተጨማሪ ለወጣቶች የስራ ዕድል እንደሚፈጥር ተናግረዋል።
በግንባታውም ሂደት ሆነ ከግንባታው በኋላ ከመስኖ ልማት በተጓዳኝ በሌሎች ዘርፎችም ለወጣቶቻችን ከፍተኛ የስራ ዕድል የሚፈጥር ነው።
በስነ ስርዓቱ ላይ የተገኙት የሰላም ሚኒስትሯ ሙፈሪያት ካሚል በበኩላቸው ከለውጡ በኋላ ህብረተሰቡን ተጠቃሚ የሚያደርጉ የተለያዩ የልማት ስራዎች እየተሰሩ ነው ብለዋል።
የስልጤ ዞንም ለ2 አስርት ዓመታት የከረሙ ጥያቄዎች፣ ምናልባትም ይሄኛው ፕሮጀክት የ23 ዓመት እድሜ ጥናት ከተጀመረ ጊዜ ጀምሮ ያስቆጠረ ረዥም ታሪክ ያለው ፕሮጀክት ነው። ነገር ግን በአመራሩ ቁርጠኝነት እና በተያዘው የለውጥ አቅጣጫ መነሻነት በፍጥነት እነዚህን ጥያቄዎች ለመመለስ ተችሏል እና ይሄ ትርጉሙ በጣም ትልቅ ነው።
የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር ፕሮጀክቱ የዞኑን ኢኮኖሚያዊ አቅም ለማጠናከር ያግዛል ነው ያሉት።
በሚፈጠረው ሰው ሰራሽ ሐይቅ አሳ በማምረትና የመዝናኛ ማዕከላትን በመፍጠር የስልጤ ዞንን የቱሪዝም ማዕከል ለማድረግ ሰፊ እድል ይሰጣል።
የዞኑ ነዋሪዎችና አርሶ አደሮችም ለፕሮጀክቱ ስኬት የበኩላቸውን ትብብር እንደሚያደርጉ ተናግረዋል።
የትኛውንም አይነት ከኛ የሚፈለገውን ድጋፍ ከመሬት አቅርቦት ጀምሮ ያለውን ነገር ለማቅረብ ለመደገፍ ዝግጆች ነን።
ፕሮጀክቱ እስከ መጨረሻ እስከሚሄድ ድረስ፣ እውን እስከሚሆን ድረስ ትግል አድርገን ሁሉም ነገሮችን ከጎን ሆነን መስኖ የተሻለ ምርትና ውጤታማ አርሶ አደሩ እስከሚያደርግ ድረስ አጋዥ ማህበረሰብ መሆኑን በማህበረሰቡ ለመግለጽ እፈልጋለሁ።
የካሪር ዲጆ የመስኖ ፕሮጀክት በ2 ዓመት ጊዜ ውስጥ እንደሚጠናቀቅም ተገልጿል።
በጋምቤላ ክልል የማጃንግ ዞን አርሶ አደሮች የመሬት ይዞታ ማረጋገጫ ማግኘታቸው ያለ ስጋት በባለቤትነት ማሳቸውን የማልማት እድል እንደፈጠረላቸው ተናገሩ። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ በበኩሉ በ41 የገጠር ቀበሌዎች የአርሶ አደሮችን የመሬት ይዞታ መብት ለማረጋገጥ እየተሰራ መሆኑን ነው ያስታወቀው። ሚፍታህ አብዱል ቃድር ዝርዝር አለው።
በጋምቤላ ክልል የማጃንግ ዞን አርሶ አደሮች መሬታቸውን በማስለካት የይዞታ ማረጋገጫ ሰርቲፊኬት ማግኘታቸው ዘርፈ ብዙ ጠቀሜታ እንዳስገኘላቸው ይናገራሉ።
መሬቱ መለካት ደብተሩ ጥቅም ይሰጣል። ከመንግስት ብር ከፈለግ ጥቅም ይሰጣል። በዛ ላይ ወይም ንግድ ምነገድ እንደዚህ ነው።
በድንበርም ግለሰቦች ጋር እየተገጫጨን ነበር። አሁን ግን መሬቱ ተተለካ በኋላ ደብተራችንን ተያዝን። የኔነትነትም ስሜት ተሰምቶን መሬታችንን እንዳለ ከሊ ይወስድብናል ወይም ይሸጣል ይለወጣል ብለን አንልም፣ አንሰጋምም።
ከተለካ ወዲህ ማንም ከየትም መጥቶ የሚሻማ ባለሀብትም የለም። ከተለካ እንግዲህ መብቱ ተከብሮ ያ ደብተር ውርስ ሆኖ ይኖራል ማለት ነው። ይሄ ነው አንዱ ትልቅ ፋይዳ።
በመሬት ይዞታቸው ላይ ባለመብት መሆናቸው ሕጋዊ እውቅና ማግኘቱ ማሳቸውን በአግባቡ ለመንከባከብ ከማስቻሉም በላይ ከፋይናንስ ተቋማት የቁጠባና የብድር አገልግሎት ለማግኘት ዋስትና እንደሆናቸው ነው አርሶ አደሮቹ የተናገሩት።
አርሰን እንጠቀማለን። ሁለተኛ ደግሞ አስለክተን ቁጠባ አድርገን ከዛ ብድር አገልግሎት አገኝተን እየተጠቀምኩ ነው አሁን ያለው።
እዛ ከተለከ በኋላ እዛ እንትን ለቁጠባም ወስደን ተጠቅመን ያለን።
ራሴን ችዬ በደብተሬ አስይዤ መበደር እችላለሁ። ለማንኛውም ለማልማት እችላለሁ። ቡናም ላልማ ልነግድም ብል እቀበላለሁ።
በማጃንግ ዞን የጎደሬ ወረዳ የተፈጥሮ ሀብት ልማት ጽሕፈት ቤት የመሬት አስተዳደር የስራ ሂደት መሪ አቶ ተካልኝ ታደሰ እንዳሉት በወረዳው ከ12,000 በላይ አርሶ አደሮች የመሬት ይዞታ ማረጋገጫ እንዲያገኙ ተደርጓል። ይህ ደግሞ ከወሰን ጋር ተያይዞ ሲከሰቱ የነበሩ ችግሮችን ለመፍታት አስችለዋል ነው ያሉት።
እስካሁን በሰባቱ ቀበሌዎች ወደ 19,000 በላይ የማሳ ቁርጥራጮች ተለክቶ ከ12,000 በላይ ደብተር በአርሶ አደሩ እጅ የገባበት ሁኔታ ነው ያለ። ተለክቶ የራሱ ማሳ ተረጋግጦ ስለተሰጠው ማንም ማንም አይገፋም።
በክልሉ እርሻና የተፈጥሮ ሀብት ልማት ቢሮ የዘላቂ መሬት አያያዝ ፕሮግራም አስተባባሪ አቶ ሙላት ቢረጋ እንዳሉት በጋምቤላ ክልል ከመሬት አስተዳደር ጋር ተያይዞ ለሚነሱ ችግሮችን እልባት ለመስጠትና የአርሶ አደሩ ምርትና ምርታማነት እንዲሻሻል ለማስቻል ከ117,000 በላይ የመሬት ይዞታዎች ላይ አርሶ አደሩ የባለቤትነት ማረጋገጫ እንዲያገኝ እየተሰራ ነው ብለዋል።
117,000 parcel ኦችን ነበረ፣ ማለት መሬት ይዞታዎችን ነበር እቅድ የያዝነው። እንግዲህ አሁን 75 ሺውን ለክተናል። Already ለክተን ሰርተፍኬት አዘጋጅተናል። ከዚህ ውስጥ ደግሞ ለአርሶ አደሩ ወደ 34 ሺህ አርሶ አደሮች ሰርተፍኬት ሰጥተናል ማለት ነው። ይህ እንግዲህ በዘንድሮ ባለፈው ዓመትና በዘንድሮ ዓመት ጭምር ነው። ይህንን በእነዚህ በ41 ቀበሌዎች ነው ይህንን የሰራ ነው ማለት ነው፣ በሰባት ወረዳዎች።
አርሶ አደሩ በመሬት ይዞታው ላይ ዋስትና እንዲያገኝ ከአሁን በፊት የነበረውን አሰራር በማዘመን እየተሰራ በመሆኑ አንድ ማሳ ለክቶ ማረጋገጫ ለመስጠት እስከ አንድ ወር ይፈጅ የነበረውን ጊዜ በግማሽ ማሳጠሩን እና ትክክለኛ የመሬት መረጃን ለማደራጀት ማስቻሉን አቶ ሙላት ተናግረዋል።
GPS በሚለካበት ሰዓት ልኬቱ accuracy ው በጣም ዝቅተኛ ነው የሚሆነው ማለት ነው። አሁን የመጣው ግን በ orthoimagery በሳተላይት የተነሱ area ዎች ሙሉ ወረዳ ይነሳና ያንን በማሳውን በመቆራረጥ በአጭር ጊዜ ውስጥ ያንን ሰርቲፊኬት የመስጠት እንትን ረጅም ጊዜ የሚወስደውን process አሳጥሮናል ማለት ነው፣ አዲሱ ቴክኖሎጂ ማለት ነው።
በጋምቤላ ክልል በሰባት ወረዳዎች ሲተገበር የነበረውን የዘላቂ መሬት አያያዝ መርሃ ግብር በቀጣዩ ዓመት ወደ 11 ወረዳዎች፣ በሂደት ደግሞ ወደ ሁሉም ለማስፋት እየተሰራ እንደሚገኝ ከክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ያገኘነው መረጃ ያመለክታል።
ከጥር 1 ጀምሮ ለ45 ቀናት የሚቆየው በኦሮሚያ ክልል እየተከናወነ ያለው የተፋሰስና የተፈጥሮ ሀብት ልማት ስራ በምስራቅ ሐረርጌ ዞን 200 ሺህ የሚደርሱ የህብረተሰብ ክፍሎችን በማሳተፍ እየተካሄደ ይገኛል። በክልል ደረጃ እየተከናወነ ያለውን የተፋሰስና የተፈጥሮ ሀብት ጥበቃ ስራ በዞኑ ጉርሱም ወረዳ የኦሮሚያ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ አስጀምረውታል። ከዚህ ቀደም ለረጅም ዓመታት ባከናወኑት የተፋሰስና የተፈጥሮ ሀብት ጥበቃ ስራ ተጠቃሚ መሆናቸውን የገለጹት የአካባቢው አርሶ አደሮች በዘንድሮ ዓመትም የተጀመረውን የተፈጥሮ ሀብት ጥበቃ ስራ በስፋት እየሰሩ መሆናቸውን ነው የሚናገሩት።
Hojii misooma sululaa kana kanaan dura gammoojjummaan babal'attee caamsaan baay'atee
ከዚህ ቀደም በዚህ አካባቢ በረሃማነት መከሰቱን ተከትሎ ከሰራነው የተፋሰስና የተፈጥሮ ሀብት ጥበቃ ስራ ልምድ በመውሰድ ምድረ በዳን ለልጆቻችን አናወርስም በሚል መፈክር ሁሉንም ቤተሰቦቻችንን አሳትፈን እየሰራን ነው።
Waa'een sululaa faayidaa gurguddoon harkaa qabdi.
የእርከንና የተፋሰስ ስራ በጣም ጥቅም አለው። ከዚህ ቀደም አፈር በውሃ እየተሸረሸረ በመሄዱ ምክንያት መሬታችን ምንም ምርት አይሰጠንም ነበር። አሁን ግን የተፋሰስ ስራውን መስራት ከጀመርን ወዲህ ጥሩ ምርት ማግኘት ጀምረናል። በዚህ ምክንያትም ይህን ስራ አጠናክረን የምንቀጥል ይሆናል።
የኦሮሚያ ክልል የእርሻና ተፈጥሮ ሀብት ምክትል ቢሮ ኃላፊ እንዳልካቸው ተፈሪ በሁሉም የክልሉ አካባቢዎች በክልል ደረጃ የሚከናወነው የተፋሰስና የተፈጥሮ ሀብት ጥበቃ ተግባራዊ የሚደረግ ይሆናል ብለዋል።
ለተከታታይ ዓመታት የተፋሰስ ስራ በተለይ የህብረተሰቡን ጉልበት በማሳተፍ ትላልቅ ስራዎችን ስራ ቆይተናል። ከዚህ ስራም ብዙ ጥቅም አግኝተናል። በአንድ በኩል ከዚህ በፊት የተራቆቱ ቦታዎችና ለም የሆኑ አፈሮች ሲጠራረጉ የነበረው እሱን ማሳ ውስጥ ማቆየት ተችሏል። ከዛ አንጻር ምርትና ምርታማነት ላይም ለውጥ ማምጣት ተችሏል። ከዛ ውጪ በተለይ አንዳንድ ቦታዎች ላይ የተራቆቱ ቦታዎች በስፋት የተራቆቱ መሬቶች አሉ። እነኚህ የተራቆቱ መሬቶችን መልሰን በማልማት አረንጓዴማ እንዲሆንና ከታች ደግሞ ለውሃ ምንጭ ሆኖ እንዲያገለግል ብዙ ስራ ተሰርቷል። ከዛ ውጭ ደግሞ የወል መሬት አንድ ላይ የተከለሉ ወይ ደግሞ በ area closure የተከለሉ መሬቶች ላይ ደግሞ ወጣቶች ተደራጅቶ ገቢ የሚያመነጩበት ሁኔታዎች ተፈጥሯል። ዞሮ ዞሮ ግን ይሄ ሁሉ ጥቅም ብናገኝም የሚከሰተው ያለው የተፈጥሮ ሀብት ተግዳሮቶችና እኛ የምንሰራው እሱም mitigate ለማድረግ ወይ ደግሞ adaptation ለመፍጠር የምንሰራው ስራ የማይጣጣም ስለሆነ በዘንድሮ ዓመት የተቀናጀ የተፋሰስ ልማት ትላልቅ ዋና ዋና የተባሉ አራት ስራዎችን በማካተት በልዩ ትኩረት ከላይ ከፕሬዝዳንታችን ጀምሮ እስከታች ማህበረሰብ ድረስ ትኩረት ተሰጥቶ ስራ ጀምረናል።
ከተፋሰስ ስራው ጎን ለጎን ህብረተሰቡ ስንዴን በመስኖ ለማልማት የተጀመረው ስራ ውጤታማ መሆኑንም ነው የቢሮ ምክትል ኃላፊ የጠቆሙት።
ስንዴን በመስኖ ማልማት እቅዳችን በዘንድሮ ዓመት አዳማ declaration ብለን በተለይ በዚህ ዓመት ትልቅ ርብርብ እየተደረገ ነው። በአንደኛ ዙር እና በሁለተኛ ዙር ወደ 300 ሺህ ሄክታር በላይ ለማምረት ነው። በአንደኛ ዙር ወደ 160 ሺህ ሄክታር፣ በሁለተኛ ዙር ደግሞ ወደ 140 ሺህ ዙር ለማልማት ስራ እየተሰራ ነው። እንግዲህ ዛሬንም ባየነው መልክ ከዚህ በፊት አርብቶ አደር የነበሩት አርሶ አደሮች እና እንደዚሁም ደግሞ ከዚህ በፊት በቂ መሬት እያለ ውሃ እያለ ስንዴን ፍሬውን እንጂ ወይ ደግሞ yield ኡን እንጂ ቅጠሉን አይቶ የማያውቁ የአርብቶ አደር አካባቢና በሴፍትኔት የሚኖሩ በስፋት ወደዚህ ስራ እየገቡ ነው። አርሶ አደሮቻችንም አርብቶ አደሮቻችንም በዚህ ስራ በንቃት ገብቶ እየተንቀሳቀሱ ስለሆነ በተያዘው እቅድ ይሄንን እናሳካለን ብለን እናስባለን።
በስድስተኛው ሀገራዊ ምርጫ ሂደት ውስጥ የሚያጋጥሙ አለመግባባቶችና ቅሬታዎችን የመፍታት፣ የዳኝነት አገልግሎት ለመስጠትና እንደዚሁም ደግሞ የምርጫውን ፍትሐዊነት ለማረጋገጥ እንደሚሰራ የፌዴራል ጠቅላይ ፍርድ ቤት አስታወቀ። በምርጫው ሂደት የሚነሱ አከራካሪ ጉዳዮችን በሚመለከቱ ችሎቶችና ተያያዥ ጉዳዮች ዙሪያም ውይይት ተካሂዷል። ሰለሞን አበጋዝ ተከታትሎታል።
በምርጫ ወቅት ከመራጮች ምዝገባ ጀምሮ እስከ አጠቃላይ የምርጫ ውጤት ገለጻ ድረስ ባሉ ሂደቶች የተለያዩ አቤቱታዎችና ቅሬታዎች ይነሳሉ። እነዚህን ቅሬታዎች ለመፍታት ደግሞ የሕግ ስርዓትን መዘርጋት አስፈላጊ ሆኖ ተገኝቷል። እናም የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ አንዱ የሕግ ስርዓትን ለማከናወን መሰረት መሆኑን የሕግ ባለሙያዎች ይገልጻሉ። በዚህም መሰረት አዋጅ ቁጥር 1162/2011 ላይ የተደነገጉ ድንጋጌዎችን መሰረት በማድረግ ቅሬታዎችን ለመፍታት የሚችሉ ችሎቶችን ማደራጀት አስፈላጊ ሆኖ በመገኘቱም ቅድመ ዝግጅቶች እየተደረገ መሆኑን ነው የፌዴራል ጠቅላይ ፍርድ ቤት የገለጸው። በምርጫ ሂደቶች ውስጥ የሚያጋጥሙ አለመግባባቶችንና ቅሬታዎችን ውጤታማና ቀልጣፋ በሆነ መንገድ የዳኝነት አገልግሎትን ለመስጠት በሚቻልበት ደረጃም ከሚመለከታቸው አካላት ጋር የግንዛቤ ማስጨበጫ ውይይቶች እየተደረጉ መሆኑን ነው የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ሰለሞን አረዳ የገለጹት።
የምርጫ አለመግባባቶችን ቀልጣፋ በሆነ ሁኔታ በአጭር ጊዜ ውስጥ ውሳኔ ለመስጠትና ውጤታማ በሆነ ሁኔታ ጥራት ያለው የዳኝነት አገልግሎት ከምርጫ አለመግባባቶች ጋር የሚነሱ የዳኝነት አገልግሎት ለመስጠትና የምርጫን ፍትሐዊነትን ለማረጋገጥ ነው። እንግዲህ ፍርድ ቤቶች እንደ ፌዴራል ፍርድ ቤትም በሀገር አቀፍ ደረጃም ደግሞ ከሁሉም የክልል ፍርድ ቤቶች ጋር በጋራ በመሆን የዛሬው መድረክ አዘጋጅተን ስራዎችን እየሰራን የምንገኘው ማለት ነው።
በስድስተኛው ሀገራዊ ምርጫ ዙሪያ የሚነሱ አከራካሪ ጉዳዮችና አፈታታቸው ዙሪያም የክልል ጠቅላይ ፍርድ ቤት ፕሬዝዳንቶች በተገኙበት ውይይት ተካሂዷል።
የፌዴራል ጠቅላይ ፍርድ ቤት ይግባኙን በሚመለከትበት ጊዜ የቆጠራው እንዲቆም ውሳኔ፣ ውጤቱን መገለጹ እንዲቆም ውሳኔ መስጠት ይችላል። ክርክሩ እስኪቋጭ ድረስ እና ውሳኔ እስኪሰጥ ድረስ። እና ውሳኔው የቦርዱን ውሳኔ ማጽናት ሊሆን ይችላል ወይም የቦርዱን ውሳኔ ሰርዞ ሌላ ውሳኔ መስጠት ይችላል።
የውይይቱ ተሳታፊዎች በበኩላቸው በግንዛቤ ማስጨበጫ ውይይቱም ሆነም በምርጫ ሂደት ውስጥ የሚነሱ አከራካሪ ጉዳዮችን በሚመለከት ችሎቶችን ማደራጀት የተለያዩ ሀሳቦችን ሰንዝረዋል።
ቀደም ሲል ብለን practice ያደረግነው ነገር ስለሌለ በሰፊው እንደዚህ አይነት manual ኦች፣ ዝርዝር directive ኦች፣ እነዚህ ነገሮች ብዙ ስለሌሉ ከዚሁ ስልጠና ጋር አያይዘን እንደዚህ አይነት ነገሮችን ብናደርግ የተሻለ የአገልግሎቱን የመስጠት ስራ በጊዜው መስራት ያስችለናል። ያም ደግሞ የፍርድ ቤቱን የተገልጋይ እርካታንምና የሕዝብ አመኔታን ያጎናጽፋል ብዬ አስባለሁ።
ግን ስራ ለሚሰሩ bench ኦች፣ ችሎቶች፣ ዳኞች ግንዛቤን ለማስጨበጥና ችሎቶችን የማደራጀት እየተዘገየ ይመስለኛልና በዚህ ዙሪያ ላይ አንድ መፍትሄ ቢሰጥ የሚል አስተያየት ነው ያለኝ።
እያንዳንዱ ፍርድ ቤቶች በማቋቋሚያ አዋጃቸው ምርጫን በሚመለከት ሊያይ የሚችል ፍርድ ቤት አቋቁመዋል የሚለው ቀድሞ መታየት የሚችል ጉዳይ ነው ብዬ አስባለሁ። I think በተለያዩ አጋጣሚዎች የፍርድ ቤት ማቋቋሚያ አዋጆችን ስናያቸው የእኛን ጨምሮ ምርጫን በተመለከተ በዚህ ረገድ ሊያይ የሚገባው ይሄ ነው የሚል ነገር የለውም እና ይህን ፈትሾ በዚህ አግባብ ለይቶ ማስቀመጥ አይቻልም ነበሩ የሚል ነገር አለኝ።
የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ በበኩላቸውም የምርጫ ቦርድ ለግንዛቤ ማስጨበጫ ስራው የድርሻውን ይወጣል ብለዋል።
እንደዚህ አይነት ጉዳዮች ላይ አቅም ሊሰጡ የሚችሉ ድርጅቶች፣ መስሪያ ቤቶች በተቻለ መጠን ፍርድ ቤቶች ቢሆኑ ጥሩ ነው። ከነሱ ጋራ access ካለን link ኡን ለመፍጠር እንሞክራለን። እሱን እንሰራለን ብለን እናምናለን። በሌላ በኩል ግን የእኛ legal team አሁን ያሉን ከነሱ ጋራ መረጃ የምትቀያየሩበትን የምትረዳዱበትን ሁኔታ ለማጎልበት ምንም ወደኋላ የምንለው ነገር አይደለም። ነገር ግን ለዳኞች የሚሆን ስልጠና አሰልጣኞች አምጥተን ከሀገርም ውስጥ ይሁን ከውጭ ሀገር መድረኩን አዘጋጅተን በዚህ አይነት መንገድ የምናደርገው ነገር የለም።
ስድስተኛው ሀገራዊ ምርጫ ነጻና ፍትሐዊ እንዲሁም ዲሞክራሲያዊ ሆኖ እንዲጠናቀቅ የሚቋቋሙ ችሎቶች ጉልህ ድርሻ እንደሚኖራቸውም በውይይቱ ተጠቁሟል።
ከውጭ የዜና ምንጭ ባለፈው ዓመት